መልእክተኛ ሰለላሁ ዐለይሂ ወሰለም በስንት እድሜያቸው ነበር ያገቡት? ማንንስ ነው ያገቡት? ከእሷስ ስንት ልጆችን ነው የወለዱት? የረሱሉ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ክፍል 8ን ዛሬ እንቀጥላለን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሻም ለንግድ ከተመለሱ በኋላ ኸዲጃ ረዲየላሁ ዐንሃ እውነተኝነታቸውንና እንዲሁም ታማኝ መሆናቸውን ስታይ መይሰራ የሚባለውን ልጅ ትጠይቃለች። የረሱል ሰለላሁ ዐለይሂ ወሰለም ባህሪና አኽላቃቸውን ከጠየቀቻቸው በኋላ እሱ ያው በንግድ ጊዜ አብሯቸው ሲሄድ ያየውን ስነ ምግባራቸውን ሁሉ ነገራትና ኸዲጃ ረዲየላሁ ዐንሃ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም በእሷ ጓደኛ አማካኝነት ለትዳር ትጠይቃቸዋለች ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የእሷን የትዳር ጥያቄ ይቀበሉና በ20 ግመል ወይም በስድስትም ተብሏል መህር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በ25 ዓመታቸው ኸዲጃን ያገቧታል። እሷ በዛ ጊዜ እድሜዋ 40 ነበር ማለት ነው። ያው ኸዲጃ እንደሚታወቀው ሁለት ሰዎችን አግብታ ነበር። አንደኛው አቲክ ይባላል። እሱ ከሞተ በኋላ ደግሞ አቡ ሃላ የሚባለውን አግብተው ነበር። እሱም ሲሞትባት ከዛ በኋላ የቁረይሽ ባላባቶች ሲጠይቋት ለትዳር እምቢ ትል ነበር። ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በ40 ዓመቷ አግብታቸዋለች ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከኸዲጃ የወለዷቸው ልጆች ስድስት ናቸው። አንደኛ ቃሲም ነው። ሁለተኛ አብዱላህ ነው። ሶስተኛ ዘይነብ፣ አራተኛ ፋጢማ፣ አምስተኛ ኡሙ ኩልሱም፣ ስድስተኛ ሩቅያ ናቸው። እነዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከኸዲጃ የወለዷቸው ልጆች ናቸው። ሰባተኛው ልጃቸው ኢብራሂም ደግሞ ከማርየተል ቅብጥያ ነው የወለዱት ማለት ነው። ቅድም የጠየኳችሁ ጥያቄዎች comment ላይ ተሳተፉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።